ሁለተኛው መጽሐፍሽ እንግዲህ በአንደኛዋ ልጅሽ ላይ ደግሞ ያተኮረ ታሪክ እንዳለው ነው። ይሄኛውን ታሪክ ጨርሰሽ ወደዚህኛው ታሪክ ተሻግረሻል። እንዴት ነበር ደግሞ ይሄኛውን ጊዜ ማሳለፍ? ይሄኛውን ፈተና ጨረስኩ ስትይ ወደዚህኛው ደግሞ ፈተና ገብተሽ እግዚአብሔር ረድቶሽ ይህንንም አልፈሸዋል። እንዴት ነበር ይሄ ቆይታ የልጅሽ ህመም?
ፈጽሞ ያልጠበቅኩት ነው። ይሆናል ብዬም አልገመትኩም። ግን ሆነ እና ሲሆን ደግሞ የማይደነግጥ ጌታ አለ። እንደ ሰው ሰማይ ምድሩ ነው የዞረብኝ። በጣም ነው የደነገጥኩት። ምክንያቱም ያው ሲነገር stage 4 ካንሰር እንደሆነ እና ከዚህ በኋላ በቃ የቀረሽን ጥቂት ጊዜ እንትን ማለት ነው፣ የሞት አዋጅ ማለት ነው። እና ግን እግዚአብሔር እንዴት አድርጎ ያንን ድንጋጤ ወደ እምነት እንደለወጠው ይሄ ነው የክርስትና ውበትና የክርስትና ሚስጥር እዚህ ላይ ነው። በዚች ምድር እንኖራለን ሁላችንም፣ ጌታን የሚያምኑም የማያምኑም፣ ዓለማውያንም ክርስቲያኖችም። በምድር ላይ ግን ያለን ልዩነት የጌታ መገኘት ነው በክርስቲያኖች ሕይወት ውስጥ። እና ሰዎች በሚፈተኑበት ፈተና ሁሉ እኛም እንፈተናለን። የሚገጥማቸው መከራ እኛም ይገጥመናል። ነገር ግን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። እና አሸናፊው ጌታ በእኛ ሕይወት ውስጥ መኖሩ ነው ለውጥን የሚያመጣው። ሰዎች በካንሰር እንደሚያዙ እኛም እንዲህ አይነት challenge ሊገጥመን ይችላል። ስለዚህ በዛን ጊዜ ምንድን ነው የሚሆነው? በተለያየ መንገድ መታገዝ ይቻላል። በእርግጥ ግን እግዚአብሔር ደግሞ በእግዚአብሔር ፊት ደግሞ totally ራሳችንን ስንጥል የራሱ የማምለጫ መንገድ ወይም የሚያስመልጥበት መንገድ ያመላክታል። ያውም ቃሉ ነው። እግዚአብሔር ይመስገንና ለእኔ ያልጠበቅኩት ሁኔታ ነበረ። እናም የሰማሁትም ደግሞ ከብዙ ድንጋጤ ጋራ ነበረ። እንደ ሰው በጣም ነው ያለቀስኩት። ሊሆን አይችልም ብዬ፣ ምክንያቱም ገና ሮጠው ያልጠገቡ ትንንሽ ወንዶች ልጆች አሏት። ብዙ ብትኖር ብዙ የምትጠቅም ናት። መቼም ማንኛችንም እድሜያችንን ተራችንን እየጠበቅን እንጓዛለን። ስንሄድ ደግሞ ወደ ተሻለውና ስቃይና መከራ ወደ ሌለበት ወደ እርሱ ነው የምንሄደው። ግን አንዳንድ ጊዜ እግዚአብሔር የሰጠንን ዘመን ለማቋረጥ ጠላት እድል ተጠቅሞ፣ ክፍተት ተጠቅሞ በሕይወታችን ይመጣልና ያኔ ምን እናድርግ ለሚለው ነው አሁን ይሄ መጽሐፍ። እና በዛን ጊዜ በቃ በዚህ ነውጥ ውስጥ በቃ ዞሮብኝ ባለበት በዛን ሰዓት የእግዚአብሔር ቃል ነው ወደ እኔ የመጣው። እና በጣም የሚገርም ነው። በቃ ቃሉ ሲመጣ ይለውጥሻል እና ተለወጥኩ እኔ ከነውጥ በቃ ወደ ፍጹም ጀግንነት እግዚአብሔር አመጣኝና ጭራሹኑ በቃ ማንኛችሁም በዚህ ነገር ልባችሁ እንዳይወድቅ በቃ የሚያሰኝ ቃል ከውስጥ የወጣ የእግዚአብሔር ቃል ነው። ዳዊት ጎልያድን በጣለበት ጊዜ እግዚአብሔር በውስጡ ያስቀመጠው ቃል ነው እና ከዛ በኋላ ታሪክ መለወጥ ጀመረ። ይኸው ዛሬ እግዚአብሔር የተመሰገነ ይሁን። ያንን የሞት አዋጅ በክርስቶስ ኢየሱስ ተሽሮልን ዛሬ ለሌሎች የምትጠቅም፣ ሌሎችን የምትመክር፣ እግዚአብሔር ባሳያት መንገድ ሰዎችን የምትረዳ፣ እንደውም profession ኗን ትታ በዚህ ሁኔታ ውስጥ research እያደረገች ሰዎችን ትመክራለች። በጣም የሚገርም ነገር በቃ እግዚአብሔር በር ከፍቶ ዛሬ ይሄን ታሪክ ደግሞ ለመተረክ አብቅቶናል።
ስለዚህ አንቺና ዶክተር ተክታችኋል ማለት ነው። እንደገና ታሪክን የሚያስቀጥሉ ሰዎች፣ የእግዚአብሔርን መልካም ስራ የሚናገሩና እንደገና ሌሎችን ለመርዳት የተነሱ፣ እሱ ሰው በመርዳት የሚታወቅ ሰው ነበር።
እውነት ነው።
እንግዲህ ልጆች ደግሞ ያንን ተከትለው ቀጥለዋል ብዬ አምናለሁ።
እውነት ነው። እግዚአብሔር የሚያስገርም ነገር ነው እያደረገ ያለው እና ይሄ ደግሞ እኛ መቼም አገልግሎታችንን አንዳንዴ አናውቀውም በምን አይነት መስመር እግዚአብሔር እንደሚፈልገን። እንጸልያለን። በእርግጥ አንዳንዴ እግዚአብሔር ኩልል ባለ መንገድ በዚህ ነው የምትሄዱት ብሎ ያሳየናል። አንዳንዴ ደግሞ ሕይወታችንን ቀስ እያለ እያስጓዘ እያስጓዘ እሱ ወደሚፈልገው መንገድ ውስጥ ያስገባናል። እና የልጄ ታሪክ የትልቋ የመጀመሪያ ልጃችን ነው፣ እናት እምነት ትባላለች። እና የእሷ ታሪክ እንደዛ ነው እንግዲህ የተማረችው የሰለጠነችው የመጀመሪያ ዲግሪዋን በ international community development ነው። በኋላ ደግሞ በ public health እና በ business administration ነው ማስተርሷን ያገኘችው። ዛሬ ግን ከዛ ለየት ባለ መንገድ በዚህ በካንሰር አካባቢ ያለውን ነገር research እያደረገች ሰዎችን ትመክራለች። እና ያው ሊባላ ከመጣው አውሬ ውስጥ እግዚአብሔር የሚበላ የሚጣፍጥ ነገር፣ ለሌሎች የሚጠቅም ነገር አውጥቶ እሷን በዚህ መልኩ እየተጠቀመባት ነው። እግዚአብሔር ይመስገን። ከእሷም አልፎ ወደ እኔ የሚደውላሉ ሰዎች ይህን መጽሐፍ ያነበቡ እንዴት እናድርግ እያሉ እግዚአብሔር ያስገርመኛል። እና ያው በመጻፉ ነው እና ብዙ ጊዜ ላለሁኝ እግዚአብሔር የሚያደርገውን ነገር እንጻፈው እና የመጀመሪያውንም ይሄን የሁለተኛውንም መጽሐፍ ሰዎች ካነበቡ በኋላ በተለይ የመጀመሪያውን ብዙ ምርቃት ተቀብያለሁኝ። እንደው ከነዚህ ታሪክ ጋር እንኳን ወደ መቃብር አልወረድሽ እያሉ ትልልቅ ሰዎችም ወጣቶችም እና የወጣቶች ታሪክ ነው የመጀመሪያውን መጽሐፍ ቢሆንና ትውልድ በጣም አጣጥሞ እያነበበው ብዙዎች ወጣቶች እንደተጠቀሙበት ይነግሩኛል፣ ይመሰክሩልኛል
እኔም ምስክር ነኝ።
እና ይደውላሉ፣ ይጽፉልኛል። እና ስለዚህ ምን ለማለት ነው፣ በቃ መጽሐፍ በመጽሐፍ መልክ መጻፉ ታሪካችን፣ ሁሉም ሰው ታሪክ አለው። I'm sure ፌቢ አንቺም የምትተርክበትና የምትጽፊበት ጊዜ ይመጣል። እግዚአብሔር ከሰጠን ነገር ጋር፣ እግዚአብሔር በውስጣችን ካስቀመጠው ነገር ጋራ ወደ መቃብር አንውረድ። ጌታ ይረዳናል።
አሜን አሜን።
እግዚአብሔር ይመስገን።
ከወጣቶች ጋር በተያያዘ እንደ ምክርም እንደ ሀሳብም አንድ ጥያቄ ልጠይቅሽ። እንግዲህ እኔ ያለፍሽበትን አይና አሁን አንቺ ያለፍሽበትን አለፍኩ ብሎ መናገር የሚችል ሰው ያለ እስከማይመስለኝ በጣም እንደ ትልቅ experience ነው ያንቺን የህይወት experience ነው የማየው። አሁን currently ወጣቶች ወደ ተለያየ ልምምድ፣ addiction፣ ወደ ትክክል ወዳልሆነ ህይወት ይገባሉ እና ብዙ ጊዜን ከነሱ ጋር የመመካከር የማውራት እድሉን አገኛለሁ እና ምክንያታቸው የሚያደርጉት ያለፉበትን የህይወት challenge or ቤተሰባቸው ያሳለፈውን challenge፣ የቤተሰባቸውን አለመግባባት or ከቤተሰባቸው ያጡት ሰው ሊሆን ይችላል። ይህንን reason ያደርጋሉ። አንዳንድ ሰዎች እንዳንቺ ታሪካቸውን message የሚያደርጉ ሰዎች አሉ። አንዳንድ ሰዎች ደግሞ ለህይወታቸው መበላሸት ወይም ለገቡበት የህይወት ልምምድ ምክንያት የሚያደርጉት experience ኣቸው ወይም በህይወታቸው የመጣባቸውን ነገር ነው። በዚህ ጉዳይ ላይ ምን ትመክሪያቸዋለሽ ለወጣቶች? ይሄን ሁሉ ጊዜ አልፈሽ ዛሬ የልጅ ልጅ ለማየት ደርሰሻል። አንቺ challenge ኦችሽን ሁሉ አልፈሽ፣ እነዚህ ወጣቶች ዛሬ challenge ኦቻቸውን አልፈው የምናልፍባቸውን መንገዶች ሁሉ በትዕግስት፣ በጸሎት፣ ከእግዚአብሔር ጋር በመጣበቅ አንቺ ቅድም እንዳልሽው ማለፍ አለብን። ለወጣቱ ምንድን ነው የምትመክሪው?
አንደኛ መቼም ትልቁ ነገር በእግዚአብሔር ቃልና በጸሎት ኃይል መበርታት። እንዲህ እንዲህ ያሉ የህይወት ፈተናዎች በሚመጡበት ጊዜ መንገድ ይሰጡናል። አሁን ቅድም እንዳልኩት ፈተና መምጣቱ አይቀርም። በጊዜው ለጊዜው የሚሆን ቃል ግን ጌታ መንፈስ ቅዱስ ይሰጠናል። ግን ከዛ ውጭ ከሆነና ፈተና ፈተናውን እያሰብን ብቻ የምንደናገጥ ከሆነ ወጀቡ ይዞ ሊሄድ ይችላል። እና በእግዚአብሔር መገኘት ውስጥ ወይም ደግሞ በቃሉ ዙሪያ መሆን፣ ሁልጊዜ ጌታን የሚፈልግ ለመውጣት ደግሞ መወሰን። ምክንያቱም በእኔም ትውልድ ዘመን እኮ ምርጫ ነበረን። የምርጫ ጉዳይ ነው። ምክንያቱም ከኛ ጋራ ጉዞ ጀምረው ያልዘለቁ ብዙዎች አሉ። ዛሬ በሕይወትም የሉም አንዳንዶቹ። በሕይወት አለመኖር ብቻ ሳይሆን በምድርም እየኖሩ ደግሞ አልባሌ አይነት ሕይወት ውስጥ ያሉ አሉ። ምክንያቱ ምንድን ነው ቢባል የምርጫ ጉዳይ ነው። እኛ ክርስቶስ ኢየሱስን regardless የትኛውም አይነት challenge ቢገጥመን ኢየሱስን ብለን፣ ድሮ አብዮቱ ወይም ሞት ይባል ነበር። እኛ ደግሞ ኢየሱስ ወይም ሞት ብለን መረጥን እና የምርጫ ጉዳይ ነው። አሁንም ለዚህ ዘመን ትውልድ ምርጫ በፊቱ አለ። ምርጫ ሁልጊዜ በየዘመናቱ ለሰው ልጆች ምርጫ በፊታችን አለ። የህይወት መንገድ ወይም የእውነት መንገድ። እና እግዚአብሔር ደግሞ አልደበቀንም። በዚህ ብትሄዱ የህይወት መንገድ አለ፣ በዚህ ብትሄዱ ደግሞ የዘላለም ጥፋት መንገድ አለ። ሁሉም ግልጽ ነው እና ጠረጴዛው ላይ ነው ያለው። ስለዚህ የመምረጥ ጉዳይ ነው። እና ደግሞ ለምንወስነው ውሳኔ፣ ለምንመርጠው መንገድ ማንኛችንም ሌሎችን ተጠያቂ ማድረግ የለብንም። እዳችንን ራሳችን መወጣት አለብን። ምክንያቱም ሕፃን ልጅ ብቻ ነው እሱ ወይም እሷ እያለ ወደ ሌሎች ማመልከት እንደው ካመለከተም የሚያምርበት እንጂ፣ እኛ ግን በተለይ ወደ ጉልምስና፣ ወደ ወጣትነት፣ ወደ ማስተዋል ደረጃ ከመጣን ኃላፊነቱን ራሳችን ወስደን ምርጫችንን ማስተካከል አለብን እላለሁኝ። እና ፈተና ያኔም በየአይነቱ ነበረ። እርግጥ አሁን ደግሞ ዘመኑን በሚመለከት የዘመኑ አይነት ፈተና አለ። እና እግዚአብሔር በቃ የልቦናን ወገብ ጠበቅ አድርጎ የሚይዙበትን የቃሉን ትጥቅ መታጠቅ እና በመንፈሱ የመሆን፣ በእግዚአብሔር ቤት አለመታጣት፣ ይሄ በጣም አስፈላጊ ነው። በተለይ ስለ ጌታ ጌትነት የሰሙ ወጣቶች ጌታ እንዲሰማሩ በማይፈልግበት area መገኘት የለባቸውም። እንዴ፣ በማን ያሳብባሉ? ማለት እግዚአብሔር እኮ መሰማሪያ መስክን ሰጥቶናል፣ በቤቱ እንድንገኝ ማለት ነው። እና ዳዊትን ዳዊት ያሰኘው የአንድ ነገር ጥማተኛ ስለነበረ ነው። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ ደስ የሚያሰኘውንም አይ ዘንድ። እና በቃ ያ ምኞታችን ምንድን ነው? ምርጫችን ምንድን ነው? እና ያ ምርጫ የኛ ከእግዚአብሔር ጋር አብሮ የመዝለቅ ከሆነ እግዚአብሔር ደግሞ ከምርጫችን ጋር ይሆናል። እና በዚህ አካባቢ ይህን ትውልድ የምመክረው ምርጫችንን እናስተካክል። እግዚአብሔር ምርጫችንን በተለይ ከሱ ጋር የምንወግን መሆናችንን እንትን ካልን እግዚአብሔር በድካማችን ሊያግዘን እሱ ከኛ ጋር ይሆናል። አለበለዛ ደግሞ ምርጫችንን በሌላ መንገድ ከሄድን እግዚአብሔር የሚያስገድደን አምላክ አይደለም። ሰይጣን ብቻ ነው ሰዎችን እያስገደደ ለመግዛት የሚፈልገው። እግዚአብሔር ግን ጨዋ ነው። መንፈስ ቅዱስ ጨዋ ነው እና ምርጫችንን ያከብራል። እና ምርጫችንን እንድናስተካክል በዚህ ትውልድ በጣም ማስተካከል እንዲሆንለት ለዚህ ትውልድ እመኛለሁ። በእግዚአብሔር ቤት ይገኝ፣ ለበራለት ብርሃን ወደኋላ አይበል፣ ይቀጥል።
ቃሉንና መንፈሱን ይመገብ፣ ወዳየለት ይወስደዋል እግዚአብሔር።
አሜን። ውድ የማርሲል ቲቪ ተከታታዮች፣ ከኒሻን ጋር እያሳለፍኩት ባለው ቆይታ በጣም ብዙ ነገር እየተማራችሁ እንደሆነ ተስፋ አደርጋለሁ። እረፍት ወስደን እንመለሳለን። አብራችሁን ቆዩ። እረፍት ወስደን ተመልሰናል። ከኒሻን ጋር አሁንም ቆይታችን ይቀጥላል። ብዙ ነገሮችን እያነሳን እንነጋገራለን። እንግዲህ ለእኔና ለአንቺ መገናኘት የሆነው በቅርብ ቀን የወጣቶች የስልጠና መልካም ወጣት ለኢትዮጵያ አንድነት በሚለው የመክፈቻው ፕሮግራም ላይ ተገኝተሽ ግጥምም አቅርበሽ ነበር። ወጣቱን እንደዚህ ለእግዚአብሔር ነገር ጉጉት ኖሮት፣ ለመንፈሳዊ ነገር ጥማት ኖሮት እንደዛ ስታዩ ምን ተሰማሽ እዛ ቦታ ላይ?
የተሰማኝን ስሜት ወይም ደግሞ ከዛም ባለፈ በየጊዜው በአገልጋይ ዮናታን የሚሰጠውን ወጣት ላይ focus ያደረገ አገልግሎት እንዴት አድርጌ ስለዚህ አገልግሎት ጌታ እንደማመሰግን ቃላት ያጥረኛል። ምክንያቱም ይሄ የብዙዎች ወላጆች እንባ የታበሰበት አገልግሎት ነው። በዛን በነበርንበት ዘመን አዎ ስለ ልጆቻችን አንብተናል፣ ስለ ልጆቻችን አልቅሰናል። ተረካቢው ትውልድ ምን አይነት ይሆን ለሚለው ትንሽ ብዥታ ውስጥ የጨመረን ጊዜ ነበረ። በተለይ በአብዮቱ ጊዜና ከአብዮቱም ትንሽ ቀደም ብሎ የነበረው ትውልድ የኛ እኩዮች በዘመናችን የነበረው ወጣት ትውልድ እኛን መልሶ የሚቃወም ትውልድ ነበረ። በየስብሰባችን ላይ የድንጋይ ሩምታ የሚለቁብን እና ቀላል ቀላል ሰልፍ አልነበረም። የ peer pressure የሚባለው አይነት እንትን ጓደኞቻችን፣ የእድሜ እኩዮቻችን የሚያሾፉብን፣ ሲቻላቸው በጉልበትም እንኳን ከተያያዝነው መንገድ ሊያላቅቁን ብዙ ሞክረዋል እና
Challenging ነው የዛን ጊዜም የነበረው ሁኔታ።
በጣም በጣም። እና ስለዚህ ብዙ እንጸልይ ነበረ። እኛ የበራልን ብርሃን ለእድሜ አቻዎቻችን በዛን ጊዜ ለነበሩት ወጣቶች እንዲበራላቸው፣ ምክንያቱም እኛ በርቶልን እንጂ ሞኞች ሆነን አልነበረም። እንደነሱ መሆንም አቅቶን አልነበረም። ግን ያገኘን ጌታ ማን እንደሆነ ስላወቅን ነበር እና ቢበራላቸው እኮ እንዲህ አይሆኑም ነበረ። ስለዚህ እንጸልይ ነበር። ግን በዛን ዘመን የነበረው ጌታን ያላገኘው ወጣት ደግሞ የራሱ ምርጫ ነበረው። በቃ እግዚአብሔር የለሽ ለመሆን፣ በቃ ጥሩ የሚመስሉ ነገር ግን እግዚአብሔራዊ ያልሆነ፣ ከእግዚአብሔር መንገድ ውጭ በሆነ መንገድ ሰውን፣ አገርን
Mislead የሚያደርጉ
የሚያደርግ መንፈስ ውስጥ የነበሩ ነበሩና ስለዚህ ብዙ ጩኸት ነበረ፣ የወጣቶች ጩኸት ነበረ፣ መንግስትን የሚቃወም ጩኸት ነበረ። በዘመናችን መሬት ላራሹ እየተባለም የሚጮኸው ጩኸት ጥሩ ሆኖ ሳለ ነገር ግን መንፈሱ ልዩ ነበረ እና ስለዚህ በቃ ይሄ የአመፅ መንፈስ ነበረ። እኛ በዘመኑ የነበርነው፣ እኛ ወጣቶች በጌታ የነበርነው ምድራችን እንድትለማ፣ ሕዝባችን በጌታ እንዲሆን፣ ለምድራችን የማንመኘውና የማንጸልየው መልካም ነገር እንዲሆንልን አልነበረም። ግን እነሱ በሄዱበት መንገድ አልነበረም። ጸሎት መላሽ እግዚአብሔር፣ ምክንያቱም እግዚአብሔር አምላክ በቃሉ የነገረን ነገር አለ። ኢትዮጵያ እጆቿን ፈጥና ወደ እግዚአብሔር ትዘረጋለች። ያ እንዲሆን በጣም እንጸልይ ነበረ እና በዘመናችን የነበሩ ወጣቶች በጌታ ያልነበሩ የሄዱበት መንገድ ብዙ አስከፍሎናል ዋጋ። አብዮት መጣ። በአብዮቱ ምክንያት ደግሞ የነበረውን እልቂት የነጭ ሽብር፣ ቀይ ሽብር እየተባለ ብዙዎች ልጆቻችንን፣ ብዙዎች ወጣቶች፣ የኢትዮጵያ ወጣቶች መንገድ ላይ ቀርተዋል። ብዙ እናቶች ከል ያስለበሰ የብዙ ወላጆች ልጅ አልባነት የታየበት፣ የሀዘን ስብራት በቃ የገነነበት ዘመን ነበረ እና ያ ትውልድ በማለቁ ማለት እችላለሁ ትልቅ የትውልድ ክፍተት ተፈጠረ። ከዚህም የተነሳ ይመስለኛል ይሄ አሁን ኢትዮጵያ የወጣቶች አገር ናት የተባለበት ምክንያት የ generation gap ተፈጠረ እና ብዙ ወጣቶች አልቀዋል። ስለዚህ በዛ ምክንያት አሁን ብዙ ወጣቶች እንግዲህ እነኛ ካለቁ በኋላ የተወለዱ የወጣቶች ብዛት አለ እና ይሄ ወጣት ደግሞ እንግዲህ ፈሩን የእግዚአብሔርን መንገድ አቅጣጫ ካልያዘ በስተቀር በጣም ከባድ ችግር ይሆናል። ኢትዮጵያን እግዚአብሔር አምላክ ይፈልጋታል። እግዚአብሔር የኪዳን ምድር አድርጓታል። እግዚአብሔር ያየላትን ይሄንን ኪዳኑን ሊፈጽምላት ሕዝብ ይፈልጋል፣ ወጣት ይፈልጋል፣ ሰራዊት ይፈልጋል እና ያንን የእግዚአብሔርን አጀንዳ ለማስቀልበስ ነው ያ ሁሉ እልቂት የነበረው ብዬ አስባለሁ። አሁን መለስ ብዬ ሳስበው ያ ሁሉ የ generation gap እንዲፈጠር ያደረገው እግዚአብሔር በሰው ነው የሚሰራው፣ በትውልድ ነው የሚሰራው። ትውልድ ለማሳጣት ግን ጠላት ያንን ሁሉ አደረገብን። አሁንም ደግሞ ይሄንን ወጣት ትውልድ እግዚአብሔር አይቷል፣ ጠላትም አይቷል እና በዚህም ምክንያት ነው በዘመናችን ያልነበረ የሀሺሽ፣ የሺሻ፣ የጫት በገፍ በዚህ አይነት መልክ ብዙ ወጣቶቻችንን ሰለባ ያደረገ ችግር የተገለጠበት ምክንያት እግዚአብሔር ሕዝብ አይቷል፣ ወጣቶች አይቷል፣ እነሱ ላይ focus አድርጓል። ሰይጣንም ደግሞ ያንን ሕዝብ ፈልጓል እና ሁልጊዜ የሰይጣንን ወይም ደግሞ የጠላት የሰው ልጆች ጠላት ሰይጣን አሰራሩን pattern ኑን ስመለከት እግዚአብሔር ያየውን መልካም ነገር ቢሆንለት ለማኮላሸትና እንዳይሆን ለማድረግ ነው። ስለዚህ ወጣት ላይ focus አድርጎ አሁን የምናየውና የምንሰማው የ addiction ብዛት፣ ሱሰኞች ሆነው ልጆች ከወላጆቻቸው ጉያ ወጥተው በየጎዳናው የመሆናቸው ምክንያት እግዚአብሔር ለምድራችን ያየውን በጎውን ሀሳብ ለማጨናገፍ ሰይጣን ዲያብሎስ ያደረገው ነገር ነው። ይሄንን ደግሞ እግዚአብሔር አምላክ አየና አሁን ደግሞ የተቀቡ አገልጋዮችን አስነሳ። ስለዚህም እግዚአብሔር አምላክ ከጠላት ብብት እየነጠቀ ብዙዎችን በሚታይ በሚጨበጥ ሁኔታ እየታደገ ከሱስ ከተለያየ ከባድ አይነት ልምምድ ውስጥ ነፃ እያወጣ እያላቀቀ በሚታይ አይነት መንገድ ሕይወታቸውን እየለወጠ ወደ ቤቱ እየመለሰ ነው። ያንን ያየ ትውልድ ደግሞ አሁን ወደ ቤት እየመጣ ነው፣ ወደ እግዚአብሔር ቤት እየመጣ ነው እና ይሄ ለእኔ እንደ ከዓመታት በፊት ወደ ጸለይኩት ወደ ጸለይ ነው ወደዛ ወደ አነባ ነው በእግዚአብሔር ዙፋን ፊት ወደ ወደቅንበት ወደዛ ጊዜ ነው የሚወስደኝ እና ምስጋናዬ እና እግዚአብሔርን የማድነቄ እንትን ቃላት አይገልጸውም። እንዲህ አደረግኩ ይለዋለሁ እግዚአብሔር እና ይሄ ዘመን የምርኮ ዘመን ነው። እግዚአብሔር ሕዝቡን ወደ ቤቱ የመማረክ ዘመን ነው እና እግዚአብሔር ለምድራችን ያሰበውን ኪዳን የሚፈጽመው በዚህ ሰራዊት ነው። ሰው አግኝቷል። እግዚአብሔር የተባረከ ይሁን። ከጠቅላይ ሚኒስትራችን ጀምሮ እግዚአብሔርን የሚፈሩ እንደ እግዚአብሔር መልካም መልካም ሀሳብ የሚያፈልቁ ለሰው ልጆች የሚጠቅም የሚረዳ ርኅራሄ የተሞላው አሰራርን ለመስራት ጨክነው የተነሱ እግዚአብሔር እንግዲህ በትልቅ ደረጃ ምድራችንን የጎበኘበት ዘመን ነው እና ይሄ እንግዲህ ሰራዊት ወደ እግዚአብሔር ቤት በመጉረፍ ላይ ያለው ከዚህም የተነሳ ነው እና ለአነቡ እናቶች ትልቅ መጽናናት ነው። የብዙዎች እንባ ታብሷል፣ የብዙዎች ጸሎት ተመልሷል እና ገና ይቀጥላል።
አሜን።
እግዚአብሔር ይመስገን። እነዚህ ደግሞ ገና በጨለማ ያሉትን እየተናጠቁ የሚያወጡ የክርስቶስ ኢየሱስ ወጣት ወታደሮች ናቸው እና አስገራሚ ስራ ነው። በጣም ተደንቄያለሁ። በጣም ጌታን አክብሬያለሁ።
አሜን።
በኃይልና በስልጣን የሚነገረው ይሄ ቃል ብዙዎችን እየማረከ ነውና ድንቅ ነው። ድንቅ ዘመን ውስጥ ነው ያለነው። እግዚአብሔር ይባረክ።
አሜን። እንግዲህ አንድ ጸሎቱ እንደተመለሰለት እናት የእናንተ እንባ ዛሬ ወድቆ አልቀረም። እግዚአብሔር generation ን አስነስቷል። እግዚአብሔር መሪ ሰጥቷል። ምንድን ነው በዓለም ለሚገኙ ክርስቲያኖች የምታስተላልፊው? ይሄ ራዕይ ወጣቶቹ የሚሰበሰቡበት፣ በቀጣይነት rehabilitation center፣ የ counseling ሁሉን ነገር ያሟላ ፕሮጀክት ነው የሚሆነው። በዚህ ጉዳይ ላይ ጸሎታችን ከመመለሱ አስከትሎ የእኛ ኃላፊነት ምንድን ነው? ክርስቲያን ምንድን ነው ለዚህ ራዕይ respond እንዴት ነው ማድረግ ያለበት ብለሽ ታምኛለሽ?
በጣም ትልቅ ጥያቄ እና መልስ የሚያስፈልገው ጥያቄ ነው። እግዚአብሔር ይመስገን። ይሄ አሁን የምናየው በአገልጋይ ዮናታን የሚካሄደው ወጣት ላይ focus ያደረገ አገልግሎት ቤተ ክርስቲያን አምጣ የወለደችው አገልግሎት ነው። እናቶች አምጠው የወለዱት፣ እንባ የታበሰበት አገልግሎት ነው። የቤተ ክርስቲያን ሀብት ነው። የቤተ ክርስቲያን ትልቅ ስጦታ ነው። ይህን ትውልድ አጣን ማለት ኢትዮጵያን አጣን ማለት ነው። የክርስቶስ ኢየሱስ ቤተ ክርስቲያን እንደው ሆ ብላ ተነስታ ልትደግፈው ዓለም አቀፍ በሆነ ደረጃ፣ አይደለም በሀገራችን፣ ዓለም አቀፍ በሆነ ደረጃ ይሄ ትልቅ ራዕይ ነው። ትልቅ ራዕይን የሰነቀ አገልግሎት ነው እና የወጣት ማዕከል ሊሰራ የታሰበውን እቅድና ፕላን ሳይ በእውነት በጣም እግዚአብሔርን አክብሬያለሁ። ምክንያቱም እንደ እግዚአብሔር ሀሳብ የሆነ፣ እግዚአብሔር በቃ እሱ ትልቅ ነው አይደለም? እና ትልቅ ራዕይ ነው ደግሞ፣ ይሄም ራዕይ ከኢትዮጵያም ያለፈ ነው። እኛ አንደኛ በወጣቶች እንትን ብዛት ከ70% በላይ ወጣት ትውልድ ያለን ሀገር ነን እና ይሄ ከተረጋገጠ ወጣቶቻችንን አዳንን ማለት ወጣቶቻችን እግዚአብሔር የሚፈሩ፣ ስነ ስርዓት ያላቸው፣ በእግዚአብሔር ለመልካም ነገር የሚቀኑ፣ አገራቸውን የሚረዱ፣ ወገናቸውን የሚረዱ፣ የክርስቶስ ኢየሱስን መንገድ የተከተሉ፣ ፍለጋውን የተከተሉ ሰራዊት አገኘን ማለት አገር ዳነ ማለት ነው። እና ለሀገር ትልቅ ራስ ምታት፣ ከትልቅ ራስ ምታት የሚፈውስ የሚያድን አገልግሎት ነው። እና እኔ እንደው እንደ እንግዳ አገልግሎት ወይም ደግሞ እንደው እንዳላስፈላጊ እንደ ትርፍ አገልግሎት የሚታይ እንዳይደለ ሁላችን በዓለም አቀፍ ደረጃ ልንረባረብና ይህንን የእግዚአብሔር የሰጠውን ራዕይ ለወንድማችን ለልጃችን ክንዶቹን ይዘን በእውነት ልንደግፈው የሚገባ ነው እና ልጆቻችን ናቸው። ልጆቻችንን አተረፍን ማለት ነው። ኢትዮጵያን አተረፍን ማለት ነው። እና ይሄ ለአንድ ሰው የምንተወው ወይም ደግሞ ለአንድ አገልግሎት የምንተወው ሳይሆን ዓለም አቀፋዊ ርብርቦሽ የሚጠይቅ ስለሆነ እንደው በምድር ዙሪያ ላሉ መቼም የኢትዮጵያ ልጆች በምድር ዙሪያ ሁሉ ተበትነናል።
እንደተበተን ደግሞ አይቀርም። እግዚአብሔር ደግሞ ለተበተንበትም ዓላማ ለምድር በረከት አድርጎናል። ስደተኞች ብቻ አልነበርንም፣ ግን በተሰደድንበት ቦታ ሁሉ የእግዚአብሔርን ቃል ይዘን እየዞርን ለብዙዎች መጽናናት፣ ለብዙዎች በክርስቶስ ኢየሱስ የመዳን ምክንያት እግዚአብሔር የተበተነውን ሕዝባችንን አድርጓል እና በዛው መጠን በዓለም ዙሪያ ሁሉ አብያተ ክርስቲያናት ተቋቁመዋል እና በየአለንበት በዓለም አቀፍ ደረጃ ያለን አብያተ ክርስቲያናት ሁሉ በዚህ ላይ መረባረብ አለብን። አይ እኛን አይመለከትም ብለን እጃችንን አጣፍተን እና አጣምረን የምንታዘብበት፣ ቆመን የምናይበት ጊዜ አይደለም። ወቅቱ አሁን ነው። መረባረብ አለብን። አገልጋይ ዮናታን እንደሚለው ሰው ሁሉም በዚህ ነገር ባይሳተፍ እግዚአብሔር ግን ያደርገዋል። ለእኛ ግን በእውነት እንደው በጣም በጣም ትልቅ ስህተት ይሆናል። ትልቅ ስህተት ይሆናል በዚህ ነገር አለመሳተፍና እንደው እያንዳንዳችን የሚገባንን ጠጠርም ብትሆን እንኳን በዚህ ይህንን ቤት ይህንን ማዕከል ለመስራት ጠጠር ያህል የምታክል contribution ቢሆን እንኳን አለማድረግ ትልቅ በህይወት ዘመናችን የምናደርገው ስህተት ይሆናል ብዬ አስባለሁ። እና የሁላችንም አገልግሎት፣ የሁላችንም የቤተ ክርስቲያን አገልግሎት የቤተ ክርስቲያን ራዕይ ነው። ስለዚህ በዛ መልኩ መደገፍ አለበት እና እግዚአብሔር በእውነት አገልጋይ ዮናታንን ይባርከው። እሺ ብሎ ታዞ ይህንን የመሰለ ትልቅ ግዙፍ አገልግሎት በቆራጥነት ማንም ሰው ባይኖር በቃ ጌታዬ ያደርገዋል ብሎ የተነሳ ሰው ስለሆነ፣ እኛ ደግሞ ፍሬውን እያየን ስለሆነ፣ ይሄ እኮ ዝም ብሎ ወሬ ብቻ አይደለም፣ በፍሬ የታየ ነው። ስንቶቹን ከዛ አይነት ህይወት አስመልጦ ጌታ ዛሬ አሁን ባለፈውም እንኳን የተደረገውን በተደረገው በሚሊኒየም ላይ ቀርበው የመሰከሩት ሰዎች፣ ልጆች፣ ወጣቶች፣ ከእሳት የተነጠቁ ትንታጎች፣ ከዚህ ወዲያ ምን እንፈልጋለን? እንግዲህ እንዲህ እየተናጠቀ የሚያድን አገልግሎት ላይ መረባረብ በጣም ይገባልና እግዚአብሔር አምላክ ይሄንን ጌታ ያስነሳውን የጌታ አገልጋይ ይባርከው። በብዙ ፍቅር የምንወደው አገልጋይ ነው። ለእኛ የተሰጠን፣ ለቤተ ክርስቲያን የተሰጠን የተወደደ አገልጋይ ነው። እግዚአብሔር ይባርከው። በጣም እንወደዋለን። እግዚአብሔር ይባረክ።
አሜን አሜን። በጣም ነው የማመሰግነው። እንግዲህ ልሻን ጊዜሽን ሰውተሽ መተሽ ይሄንን ምስክርነት ምክር ስለሰጠሽኝ በጣም ነው የማመሰግነው። ረጅም ጊዜ ባወራሽ ደስ ይለኝ ነበር፣ ግን ከጊዜው አንጻር ነው። ያው የጋዜጠኛም ነገር ይገባሻል። ጋዜጠኛ ሆነሽ ወጣትነትሽን አሳልፈሻል። እንደው በዚሁ አጋጣሚ እስቲ ጋዜጠኝነት ያኔና አሁን እንዴት ነው? ለመንግስት በጋዜጠኝነት ሰርተሻል?
አዎ፣ በጋዜጠኝነት እንግዲህ ጥቂት በሬዲዮ ተናጋሪነት በመንግስት፣ ከዛ በተረፈ ግን በ news editor ነት ለሬዲዮ እና ለቴሌቪዥን የሚሆነውን ዜና የምናዘጋጀው በተራም ገብተን የምንሰራው እኛ ነበር። ለ7 ዓመታት ያህል በመንግስት መስሪያ ቤት ይሄን አድርጌያለሁ። ከዛ በተረፈ ግን ያው ይኸው ሙያ በክርስትናው ዓለም አካባቢ ደግሞ በእውነት ደስ እያለኝ ያገለገልኩበት አገልግሎት ነው። እግዚአብሔር ይመስገን። ጥሩ ነው። የዚህ ዘመኑም አገልግሎት ጥሩ ነው። መቼም ላበረታታ ይገባኛል። ብዙ መቼም እድገት እድገትን የሚጠይቅ ነው። ሁልጊዜ ከልምምድ የተነሳ የሚታረሙ ነገሮች አቀራረብ ላይ አሁን አንዳንድ ዜናዎች ሲነበቡ ስሰማ እንዲህ ቢባል ኖሮ እንደዚህ የምለው ከበስተጀርባ ሆኜ አይ ይሄ ልክ አይደለም የምለው ብዙ ነገር አለ። ግን እንትን ስልጠናው ላይ ብዙ መሰራት ያለበት ይመስለኛል። ብዙ ሊቀርቡ የሚገቡ ሪፖርቶች ያሉበት ዘመን ውስጥ ነው ያለነው። አንዳንድ ጊዜ ከዛም ጉጉት የተነሳ አንዳንድ ያልተጣሩ ሪፖርቶች ይቀርባሉ። እሱም ደግሞ ሊወገድ ይገባል እና አንድ ጋዜጠኛ ሁሉ ነገር አጣርቶ ትክክለኛ ነገር እንደ ዜና ለማቅረብ ወይም ደግሞ ሪፖርት ለማቅረብ ተብሎ እንዳይቀረብ ተጨባጭ የሆኑ ነገሮች እንዲቀርቡ ይሄ እንዲበዛ ይሄ በቃ ልምምድ እንዲበዛ እንትን እላለሁ። በተረፈ በቤተ ክርስቲያን አካባቢ በመንፈሳዊው ፕሮግራም አካባቢ የሚደረጉትንም ፕሮግራሞች አያለሁኝ እና ጥሩ ነው ማለት ብዙ ሊሻሻሉ ብዙም ደግሞ የበለጠ ምክንያቱም ይሄ ትልቅ የሚያጓጓ ዘመን ነው። ብዙ ሰዎችን መድረስ የሚቻልበትን በር እግዚአብሔር ወለል አድርጎ ከፍቷል እና እግዚአብሔር አምላክ በብዙ ቅናት በብዙ ጥራት ሊሰሩ የሚችሉ ክርስቲያን ጋዜጠኞችን እንዲያበዛ፣ እነዚህ ደግሞ ክርስቲያን ጋዜጠኞች በጥራትና በትጋት ሲሰሩ ለሀገርም ይጠቅማሉ። ምክንያቱም ይሄ መንፈሳዊውን ብቻ አይደለም የምንመለከተው እና አገር አቀፍ የሆነ አገልግሎት ነው የምናገለግለው እና ስለዚህ ወደዛ ደረጃ እንዲያሳድገን አምናለሁኝ። ብዙ መሰራት ያለበት ዘመን ውስጥ ነው ያለነው። እንግዲህ አንቺም አንዷ ነሽ እና እግዚአብሔር እየረዳሽ ስለሆነ በምታቀርቢው ነገር ሁሉ ደግሞ ሰዎች እየተጠቀሙ ስለሆነ ይሄንን እግዚአብሔር እንዲያበዛ እመኛለሁ እና እግዚአብሔር ይባረክ። የሚያጓጓ ዘመን ነው ለጋዜጠኞች።
በጣም እዚህ ጋር እንጨርስ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እና ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽና ልጨርስ።
ከሁሉ በላይ ያው እንግዲህ እግዚአብሔር አምላክን አመሰግነዋለሁ። ይህን እድል ደግሞ እግዚአብሔር በማርሲል ቲቪ አማካይነት ስለሰጠኝ እንደው የልቤን ለመናገር እንደው የተሰማኝን በተለይ በወጣቱ አካባቢ ያየሁትን መልካም ነገር እንደው ጌታን ለመባረክ ኦ ጌታ ሆይ በቃ ይሄን ዘመን አሳየኸኝ። አንዳንድ ጊዜ በሩቁ ተሳልመሽ የምታልፊው ይመስልሻል ከዘመኑ አስቸጋሪነት የተነሳ፣ ግን ይሄን ያላዩ ብዙዎች አልፈዋል። እኔ ግን ለማየት ይሄንን እድል እግዚአብሔር ስለሰጠኝ አምላኬን ለማመስገን ይህን መድረክ እግዚአብሔር ስለሰጠኝ በጣም ጌታን አመሰግነዋለሁ። በማርሲል ቴሌቪዥን ስለሚካሄደው እየተካሄደ ስላለው ጥራት ያለው ስራ አንዱ ደግሞ ላደንቅ የምፈልገው በእውነት ጥሩ ነገር እየተደረገ ነው። በማርሲል ቴሌቪዥን variety ያለው አቀራረቡም ጥሩ ነው። ያው እየጠራ እየጠራ ይሄዳል እና እንትን መኖሩ ወጣቶችን የሚያናግር በወጣቶች ቋንቋ የሚቀርቡ ዝግጅቶቻችሁ በጣም ግሩም ናቸው እና ይሄንን ቀጥሉ ለማለትና ለማመስገን እወዳለሁ። በእውነት በጣም ትልቅ ስራ እየሰራችሁ ነው እና እግዚአብሔር ለወጣቱ ያስነሳችሁ ናችሁ። በጣም በብዛት እርግጠኛ ነኝ ከሚታየው የክርስቲያን ቻናል በወጣቶች በተለይ እንኳን በወጣቶች በእኛም ዛሬ ማርሲል ምን አለ ነው የምንለው እና እግዚአብሔር የተባረከ ይሁን። የማይሰለች ፕሮግራም እየሰራችሁ ነው። ለዛ ላመሰግናችሁ እወዳለሁ። ደግሜ አሁንም አገልጋይ ዮናታንን እና አብረውት የቆሙትን አገልጋዮች ከውድ ባለቤቱ ጀምሮ በእውነት በትጋት፣ በቅናት፣ በጥራት እየሰራችሁ ስላለ የእግዚአብሔር ስራ ላመሰግን እወዳለሁ። እግዚአብሔር ይባርካችሁ።
በጣም ነው የማመሰግነው ኒሻን፣ እግዚአብሔር ይባርክሽ። በጣም ደስ ብሎኛል። ካነበብኩትም ይበልጥ ደግሞ አሁን እያየሁሽ በማውራቴ ብዙ ነገር ውስጤ ይቻላል እያለኝ ነው። አሁን ለእኔ እኔ ተምሬብሻለሁ። እኔ ለነገ ከዛሬ የወሰንኳቸው ነገሮች አሉ እያወራሁሽ እና በጣም ነው የማመሰግንሽ። እግዚአብሔር ይባርክሽ። ውድ የማርሲል ቲቪ ተከታታዮች፣ እኔና ኒሻን የነበረን ጊዜ ለዛሬ በዚህ አብቅቷል። በሌላ ጊዜ እርግጠኛ ነኝ ድጋሚ እንደማገኛት፣ ምክንያቱም ብዙ የምማርባት ነገር እንዳለ እኔም ገብቶኛል፣ እናንተም እንደምትማሩባት ብዙ እርግጠኛ ነኝ። እነዚህ መጽሐፎቿን ገዝታችሁ እንድታነቡ በጣም አበረታታችኋለሁ። እኔ በጣም በሚደክመኝ፣ በጣም ብዙ ነገር በማስብበት ሰዓት አስታውሳታለሁ። ያለፈቻቸውን ነገሮች፣ የሄደቻቸውን መንገዶች አስቤ ብዙ ጊዜ ከደከምኩባቸው ነገሮች በርትቻለሁ እና recommend አረጋችኋለሁ። ጥበቡ የምድረ በዳው እረኛ፣ ስለ ልጇ ደግሞ የልጇን የሕይወት ምስክርነት የጻፈችበት ከማዕበሉ እምብርት የሚለውን መጽሐፍ ገዝታችሁ ሁላችሁም እንድታነቡና ብዙ የማይቻሉ የመሰሏችሁ ነገሮች እንደሚቻሉ፣ ችለው ያለፉ ሰዎች እንዳሉ፣ አሸንፈው ያለፉ ሰዎች እንዳሉ ከነዚህ መጽሐፎች ውስጥ ብዙ እንደምትማሩ ተስፋ አረጋለሁ። ስራ ያላችሁ ሰዎች ከዶክተር ጥበቡ ብዙ ትማራላችሁ። ዶክተር ጥበቡ በሄደበት እንዴት እንደሚያክም ብቻ ሳይሆን እንዴት ወንጌል እንደሚሰራ ነበር የሚያስበው ከታሪኩ ላይ እንዳነበብኩት እኔም ምስክርነቷንም እንደሰማሁት እና ብዙ ነገር እንደምትማሩበት እርግጠኛ ነኝ። መጽሐፉን ገዝታችሁ አንብቡ። እንደነገረችን የሚያስችል የእግዚአብሔር ጸጋ በእሷ ውስጥ ብዙ ነገር አስችሏት አሳልፏታል። ስለ ጸሎት ሕይወታችን የመከረችን ነገር አለ። ከእግዚአብሔር ጋር ስላለን ህብረት፣ ስለ መሰጠት፣ እነዚህን ሁሉ ነገሮች በዕለት ተዕለት ሕይወታችን ብንተገብር እሷ ካለፈቻቸው የበለጡ ነገሮችን ደግሞ እኛም ደግሞ አልፈን ነገ እንደዚህ የምናወራው የምንጽፈው ታሪክ እንደሚኖረን ተስፋ አደርጋለሁ። ፕሮግራማችንን በዚህ ጨርሰናል። ከሌሎች የማርሲል ቲቪ ፕሮግራሞች ጋር አብራችሁን ቆዩ። ተባረኩ።